Account ኣችሁ hack ሲደረግ የተለያዩ ነገሮችን ያሳያል። By the way ግን አብዛኞቻችሁ ተደርጋችሁ ሊሆን ይችላል። የቴሌግራም account ኣችሁ hack መደረግ አለመደረጉ እንዴት ማወቅ ትችላላችሁ? ወይ ደግሞ የቴሌግራም account ኣችሁ መጠለፍ አለመጠለፉን እንዴት ማወቅ ትችላላችሁ? ካወቃችሁስ እንዴት ያንን ሰው ማስወገድ ትችላላችሁ የሚለውን በዚህ ቪዲዮ አሳያችኋለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት ያለ ሰላምና እዝነት ቸርነት ያላችሁ አልኩ። እንደተለመደውም ዛሬ ማን ቪዲዮ የሚሆነው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንግባ። ወደ ቴሌግራማችን እንገባለን። በየትኛውም ቴሌግራም application ምን ሶፍትዌር ተጠቀሙ። ቀጥታ ወደ setting ኣችሁ ትገባላችሁ። Direct setting ኡን ማለት ነው። ሌሎች setting ኦች አሉ። ስለዚህ direct setting ኡን አሳያችኋለሁ ቪዲዮ ላይ ማለት ነው። ወደ ስልክ ገብቻለሁኝ። ቀጥታ ወደ ቴሌግራም እንገባለን። እኔ የምጠቀመው ቴሌግራም ትክክለኛ ወይ ደግሞ የ website ኡ ትክክለኛውን ቴሌግራም application ነው። ስለዚህ እሱን ከፍተዋለሁ ማለት ነው። ሌሎቹን application ኖች የምትጠቀሙ ሰዎች ካላችሁ setting የሚሉ ሁለት አይነት ሶስት አይነት ስላላቸው ቀጥታ እኔ በማሳያችሁ setting ትገባላችሁ ማለት ነው። እሺ ወደ ቴሌግራም እንገባለን። ያው ቴሌግራም ላይ ስትገቡ password ካለው password ኡን እናስገባለን። ያው እኔ password ስላለው ነው። እሺ ወደ ቴሌግራም ከገባን በኋላ እዚህ ጋር ከላይ በኩል ሶስት dash dash ምልክቶች አሉ። ሜኖቹ የምታገኙበት ወይ ደግሞ tool ኦቹ የምታገኙበት ቦታ ነው። ስለዚህ እዛ ውስጥ እንገባለን። እዛ ውስጥ ከገባን በኋላ ወደታች ወረድ ወረድንና ያው ሌሎች ላይ ካሉ ሌሎች ወይ ደግሞ ከዚህ ቴሌግራም ውጪ ሌሎች ቪዲግራም፣ ቴሌግራም ፕላስ ምናምን የሚጠቀሙ ሰዎች ካላችሁ ማለት ነው። ሌሎችን የሚጠቀሙ ሰዎች ካላችሁ setting የሚል ትፈልጋላችሁ ማለት ነው። ልክ እሱን ነካ ስታደርጉት እንደዚህ አይነት page የሚመጣ ከሆነ ትክክለኛው setting ላይ ገብታችኋል ማለት ነው። ግን እንደዚህ አይነት ካልመጣላችሁ ወደ ኋላ ተመለሱና ትክክለኛውን setting ፈልጋችሁ ወደዚህ ቦታ እንድትመጡ ያደርጋችኋል ማለት ነው። ግን ይሄኛውን ትክክለኛውን የቴሌግራም የምትጠቀሙ ሰዎች ካላችሁ በቀላሉ እዚህ ጋር ሶስት dash dash ምልክቱን ስትነኩት ወደዚህ ቦታ ያመጣችኋል። ከዛ እዚህ ጋር ትነካላችሁ። Setting ላይ ስትገቡ ወደዚህ page ያመጣችኋል ማለት ነው። እዚህ ቦታ ላይ setting ላይ እዚህ setting ላይ በትክክል ገብታችሁ ከሆነ በሁለት መንገድ account ኣችሁ መጠለፍ አለመጠለፉን check የምታደርጉበት አለ ማለት ነው። ሁለት መንገዶች አሉ። አንደኛው እዚህ ቦታ ላይ ከመጣችሁ በኋላ ይሄ በቅርቡ update የሆነ ያን ያክል ብዙም ያልቆየ ማለት ነው። እዚህ ጋር አለ device የሚል እዚህ ውስጥ ስትገቡ አሁን ለምሳሌ ነካ አድርጌ ላሳያችሁ። ነካ አደርገዋለሁኝ። ካሳያችሁ እዚህ ጋር ከዚህ ስልክ ውጪ እዚህ ጋር የምትመለከቱት this device የሚለው ይሄ ስልክ አሁን ለምሳሌ screen record ማድረግበት ወይ ደግሞ ይሄ ስልክ የምጠቀምበት አሁን ትክክለኛ account ኤ ነው ማለት ነው። ይሄኛው this device የሚለው የእናንተው ትክክለኛው account ወይ ደግሞ አሁን እናንተ የገባችሁበት ስልክ ነው ማለት ነው። ይሄኛው አሁን ለምሳሌ እዚህ ጋር ሳምሰንግ ጋላክሲ A31 ይላል። ስለዚህ የእናንተንም እዚህ ጋር ይጠቅስላችኋል ማለት ነው። እነዚህ ግን እንዳለ እናንተ ፈቅዳችሁ ምኑ ያለ እናንተ ፍቃድ ወይ ደግሞ እናንተም የገባችሁ ከሆነ ወይ ደግሞ login አድርጋችሁ የገባችሁበት device ነው ማለት ነው። ለምሳሌ እዚህ ጋር ኮምፒውተር ነው፣ ይሄ ስልክ ነው፣ ይሄኛው ደግሞ ይሄም ስልክ ነው፣ ይሄ ኮምፒውተር ነው ማለት ነው። እዚህ ጋር ሞዴሎቹ ማየት ትችላላችሁ። የት ሀገር እንደሆነ login የተባለበትን እዚህ ጋር ይጠቅስላችኋል ምናምን በቃ የተለያዩ information ኖች እዚህ ጋር ታገኛላችሁ ማለት ነው። እና ደግሞ ማስወገድ ከፈለጋችሁ ወይ ደግሞ በተናጠል ማስወገድ ከፈለጋችሁ ምን ታደርጋላችሁ? አንዴ ነካ ታደርጉታላችሁ። ከዛ እዚህ ጋር terminal session የሚለውን እሱን በመንካት ቀጥታ logout እንዲል ማድረግ ትችላላችሁ። ያኛው ስልክ ማለት ነው ከእናንተ ውጪ አሁን ደግሞ እጃችሁ ላይ ካለው ስልክ ውጪ login ያለ ሰው ካለ ማለት ነው። እዚህ ጋር ስለ ስልኩ እያንዳንዱ መረጃዎችን እዚህ ጋር ምናምን check ማድረግ ትችላላችሁ። እና ሌላ ደግሞ መዝጋት ከፈለጋችሁ አሁን ለምሳሌ እዚህ ጋር እነዚህ ሁለት ነገሮች መዝጋት ትችላላችሁ። እዚህ ጋር እዛ ስልክ ላይ ምንም አይነት call ሲደረግ እናንተ account ላይ call ሲደረግ ወይ ደግሞ ሲደወልላችሁ እዛ ስልክ ላይ እንዳይጠራ ከፈለግን እዚህ ይሄንን off እናደርግበታለን። እንዲሁም ደግሞ chat security chat እዛ ቦታ እዛ ስልክ ላይ እንዳይገባ ከፈለግን ይሄኛውን off እናደርግበታለን ማለት ነው። ይሄ ማለት ለሌላ ሰው ፈቅዳችሁ ከሆነ account ለሌላ ሰው ይሄን account የራሳችሁን account ለሌላ ሰው ፈቅዳችሁ ከሆነ እነዚህን ሁለት ነገሮች በመዝጋት ሲደወልና security chat ስትደረጉ እዛ ስልክ ላይ እንዳይታይ ወይ ደግሞ hide ያደርግበታል ወይ ደግሞ እዛ ስልክ ላይ እንዳይደርስ ያደርግላችኋል ማለት ነው። ስለዚህ ማስወገድ ከፈለጋችሁ ይሄኛውን ነካ በማድረግ ከዛ እዚህ ጋር ተርሚናል የሚለውን ነካ በማድረግ ይህን ስልክ ወይ ደግሞ ኮምፒውተር ከ account ኣችሁ ላይ ወይ ደግሞ ከቴሌግራም account ኣችሁ ላይ ማስወገድ ትችላላችሁ ማለት ነው። ሌላኛው ደግሞ እዚህ ጋር ከታች በኩል የምትመለከቱት ደግሞ automatically terminate old session የሚለው ይሄ አንድ አመት login ሳይል ከቆየሁኝ ወይ ደግሞ ለምሳሌ አንድ አመት login በቴሌግራም account የአንድ አመት login ሳልል ወይ ደግሞ ሳልገባ ከቆየው automatic account ኡን እንዲዘጋው ነው ማለት ነው ይሄ ነገር የሚጠቅመው። ስለዚህ እዚህ ጋር በመግባት ማስራዘም ማሳጠር እንችላለን። እዚህ ጋር አንድ ሳምንት አለ፣ 3 ወር አለ፣ 6 ወር አለ፣ አንድ አመት አለ ማለት ነው። ግን አብዛኞቻችን ላይ 6 ወር ላይ ነው ያለው። ስለዚህ ገብታችሁ አንድ አመት አድርጉት። ምክንያቱም በተለያየ መንገድ ኔትወርክ ቢዘጋ በተለያዩ ነገሮች እንትን ቢትሉ logout እንኳን ብትሉ መልሳችሁ ስትገቡ እያንዳንዱ ፋይላችሁን document ኡን በቃ እያንዳንዱ ነገር ፋይላችሁን እንድታገኙ ይጠቅማችኋል ማለት። ስለዚህ አንድ አመት አድርጉት፣ ረዘም ይበልላችሁ። ግን እዚህ ጋር ለምሳሌ 6 ወር ላይ ብታደርጉት 6 ወር ሳትገቡ ከቆያችሁ አውቶማቲክ ራሱ እንዲዘጋው ነው ማለት ነው። አንድ አመት ላይ አድርጉት ማለት ነው። እሺ cancel እለዋለሁኝ። ሌላኛው ደግሞ እዚህ ጋር እነዚህ ነገሮች ማንበብ ትችላላችሁ። ቴሌግራም application ወይ ደግሞ ትክክለኛ official የቴሌግራም application ወይ ደግሞ ሶፍትዌር የሚሆን ምን ምን device ላይ እንደሚሰራ ለምሳሌ እዚህ ጋር እንደምትመለከቱት አንድሮይድ ላይ፣ አይፎን ላይ፣ iPad ላይ፣ Windows፣ Mac እንዲሁም Linux ላይ ይሰራል ማለት ነው። ስለዚህ ለሁሉም device ኦች ከሞላ ጎደል አለ ማለት ነው። ስለዚህ ማውረድ ከፈለጋችሁ official website ኣቸውን ከታች አስቀምጥላችኋለሁ ከፈለጋችሁ ማለት ነው። ሌላኛው ደግሞ ይሄኛውን በመንካት terminate all other sessions የሚለውን እዚህ ጋር በመንካት አጠቃላይ እነዚህን device ኦች ከታች በኩል የምትመለከቷቸውን device ኦችን logout እንዲሉ ወይ ደግሞ ዘግቶ እንዲወጡ ማድረግ ትችላላችሁ። ሁሉንም ባንዴ ማለት ነው። ይሄን በመንካት ነካ ታደርጉታላችሁ። ከዛ ይሄን ስትነኩት ቀጥታ ሁሉም ይወጣል ማለት ነው። ግን አልፈልግም። እንደዚህ በማድረግ ሁሉም logout ማድረግ ትችላላችሁ። ግን ስትገቡ ምንም አይነት ነገር ካልታያችሁ፣ እዚህ ውስጥ ምንም አይነት ነገር ካልታያችሁ፣ አሁን ለምሳሌ ሌላኛው account ላይ ገብቼ ላሳያችሁ። እሺ፣ አሁን ይሄ ሌላኛው account ኤ ነው ወይ ደግሞ ሌላኛው ቴሌግራም account ኤ ነው። ስለዚህ አሁን ቀጥታ ልግባ፣ device የሚለው ላይ ገባለሁኝ። አያችኋ፣ device የሚለው ላይ ስገባ ምንም አይነት ነገር አታዩም ማለት ነው። ይሄ አሁን ያለበት ስልኩ ነው። አሁን ያለው ስልክ ነው። ኦንላይን ይላችኋል፣ እዚህ ጋር ያሳያችኋል ማለት ነው። ጀርመን ይላል። VPN ስለከፈትኩ ነው ከላይ በኩል፣ ስለዛ ነው ጀርመን የሚለው። ኢትዮጵያ ውስጥ ነው ያለሁት። እዚህ ጋር ደግሞ ምንም ነገር የምታዩት ነገር የለም። አያችሁ አይደል? አሁን ለምሳሌ ወደ ትክክለኛው ቴሌግራም ልመለስ። አያችኋ፣ ትክክለኛው ቴሌግራም ደግሞ እንደዚህ ይላል ማለት ነው። ስለዚህ ማስተያየት ትችላላችሁ ማለት ነው። Account ኡ ላይ login ያለ device አለ የለም የሚለው ማለት ነው። እናንተ account ላይ ምንም አይነት login ያልተባለበት ከሆነ፣ ከእናንተ ውጪ ካለ እንደዚህ ነው ይመጣላችሁ። አያችኋ፣ ምንም አይነት ነገር እንደዚህ ባዶ ነው የሚሆነው ማለት ነው። እንደዚህ ከመጣላችሁ account ኣችሁ ማንም ሰው login ብሎ አልገባም፣ ወይ ደግሞ ወደ እናንተ account ማንም ሰው ወይ ደግሞ የትኛውም device አልገባም፣ አልገባችሁም፣ ልክ ነው ማለት ነው። ስለዚህ እንደዚህ ከመጣላችሁ በማለዝም ወይስ ደግሞ ዘግታችሁ መውጣት ትችላላችሁ ማለት ነው። እና ደግሞ እንደዚህ የመጣባችሁ ሰዎች ካላችሁ ግን ያው logout ማለት ይኖርባችኋል፣ ቅድም ባሳያችሁ መሰረት ማለት ነው። እሺ፣ ወደ ኋላ እንመለስ። እሺ፣ ወደ ኋላ ስንመለስ ሌላኛው ሁለተኛው የምታገኙበት ወይ ደግሞ ይሄኛው device የሚለው ካልመጣላችሁ ወይ ደግሞ በሌላ ቴሌግራም application ላይ የተጠቀማችሁ ሆናችሁ ካልመጣላችሁ ምን ታደርጋላችሁ? Privacy and security የሚለው ላይ ትገባላችሁ ማለት ነው። Privacy and security የሚለው ውስጥ ስትገቡ እዚህ ጋር device የሚለው ይመጣላችኋል። እና ደግሞ ሌላኛው ነገር ይቺ ነገር መጠቀማችሁ እንዳትረሱ፣ two step verification የሚለው ኮድ የሚለውን ይሄን መጠቀማችሁ እንዳትረሱ። ምክንያቱም login ባላችሁ ቁጥር በየጊዜው ኮድ እንዲላክላችሁ ይጠቅማችኋል። እቺ ነገር on አድርጉ ማለት ነው። ምክንያቱም በቀላሉ account ኣችሁ hack እንዳይደረግ ይጠቅማችኋል ማለት ነው። እሺ፣ እዚህ ጋር device የሚለው ላይ እንገባለን። Device የሚለው ላይ ከገባ በኋላ ይኸው ቅድም ያሳያችሁ ነገሮች ይመጡላችኋል ማለት ነው። ስለዚህ ባሳያችሁ መንገድ ይሄን ነካ አድርጋችሁ ይሄን ስትነኩት አጠቃላይ ይወጣሉ። አንዱን ነካ አድርጋችሁ ይሄን ከነካችሁ ደግሞ አንደኛው account logout ይላል ወይ ደግሞ አንደኛው device logout ብሎ ይወጣላችኋል ማለት ነው። ስለዚህ በዚህ መንገድ ከ account ኣችሁ ላይ የገባ ሰው ካለ ወይ ደግሞ እናንተም በሌላ device ገብታችሁ ከሆነ አሁን ባሳያችሁ መንገድ ከዛኛው device logout ማለት አይጠበቅባችሁም። ከዚህ ጋር ማስወገድ ትችላላችሁ ማለት ነው በቀላሉ። እሺ፣ ሌላኛው ቴሌግራም account ላይ ልመለስና ላሳያችሁ። እሺ፣ ወደ ኋላ back ልበለው። እሺ፣ ምን አደርጋለሁ? ይሄ ባይመጣልኝ privacy and security፣ ይሄ ሌላኛው ቴሌግራም account ኤ ነው። ስለዚህ እዚህም ላይ on አድርጌ ያለው እቺን ነገር እዚህ ጋር ደግሞ device one ይላችኋል። በቀላሉ እዚህ ጋር device one ካላችሁ ተመልሳችሁ መውጣት ትችላላችሁ ሳትገቡ ማለት ነው። ምክንያቱም አንድ device ማለት የእናንተ ስልክ እንደማለት ነው። ሁለት ከሆነ ሌላ ጭማሪ ከእናንተ ሌላ አለ ማለት ነው። ሶስትም ካለ እንደዛ ይጨምር ይሄዳል። ስለዚህ device የሚለውን ነካ ታደርጉትና እዚህ ጋር ገብታችሁ check ማድረግ ትችላላችሁ ባጭሩ ማለት ነው።
የዛሬ ቪዲዮ ይሄን ይመስል ነበረ። ያው ዛሬ ቪዲዮ ላይ ደግሞ ያሳያችሁ የቴሌግራም account ኣችሁን የጠለፈ ሰው ካለ እንዴት ማወቅ ትችላላችሁ፣ ወይ ደግሞ account ኣችሁ ላይ የገባ ሰው ካለ ከእናንተ ውጪ እንዴት ማወቅ ትችላላችሁ፣ ካወቃችሁ እንዴት ማቋረጥ አለባችሁ የሚለውን ነበር ያሳየኋችሁ። እንዲሁም ደግሞ account ኣችሁ hack ሲደረግ የተለያዩ ነገሮችን ያሳያል። By the way ግን አብዛኞቻችሁ ተደርጋችሁ ሊሆን ይችላል። ያው ገብታችሁ check አድርጉ። ምክንያቱም በእናንተ account ሌላ ሰው ወይ ደግሞ እናንተ የምታወሩትን ሰው ሌላ ሰው ያዋራል እና አብዛኛው ጊዜ ያጋጥማል። በቀጣይ ደግሞ ሌሎች ቪዲዮዎችን social media ዎች ተጠቃሚ ከሆናችሁ ሌሎችን ቪዲዮዎች የሰሩትን ማለት እየሰራው ነው። ስለዚህ ማንኛውም ጥያቄና አስተያየት ካላችሁ ደግሞ ቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስፍሩልኝ። ያው ቪዲዮንም like ከማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Peace።